ብዓቕልን ልዝብን ከይተሓለልና ንሰርሕ።
ሰላም ጤና ይስጥልን። የተከበራችሁ የቀንደል ቲዩብ ተከታታዮች፣ የኤርትራ የተሟላ ነጻነት አይቀሬነትን ያበሰረውና ያመላከተው፣ የደርግን ሁለተኛ አብዮታዊ ሰራዊት ጉሮሮ ያነቀው፣ በ1990 ዓመተ ምህረት የተካሄደውና የደርግን ስርዓት ብርክ የለቀቀበት ድንገተኛውና አስደማሚው የምጽዋን ከተማ ከጠላት ነጻ ያወጣው፣ የኤርትራ ሕዝብንና ወዳጆቹን አንጀት ያራሰው፣ በአንጻሩ ደርግንና አይዞህ ባዮቹን ሀያላን አገራት አንገት ያስደፋው የፈንቅል ኦፕሬሽን 35ኛ ዓመት መታሰቢያ ከየካቲት 7 ቀን እስከ የካቲት 9 ቀን 2025 ዓመተ ምህረት በወደባዊቷ የምጽዋ ከተማ በታላቅ ድምቀት ተከብሯል። እኛም ይህንን ታላቅ የመታሰቢያ ቀን ምክንያት በማድረግ የፈንቅል ኦፕሬሽንን በተመለከተ በኤርትራ ቴሌቪዥን የተዘጋጀውን ተከታታይ ሰነዳዊ ማለት ዶኩመንታሪ ፊልም ወደ አማርኛ በመተርጎም በዛሬው ዝግጅታችን ክፍል አንዱን እናቀርብላችኋለን። ቀንደል ቲዩብን ሳብስክራይብ፣ ሼርና ላይክ በማድረግ ዝግጅታችን እንድትከታተሉ በአክብሮት እንጋብዛለን። በቀይ ባህር መስመር ስለምትገኝ ፖርቱጋላውያን ለተወሰነ ጊዜ ከያዟት በኋላ በ1557 ዓመተ ምህረት ቱርካውያን ሙሉ በሙሉ ተቆጣጠሯት። ይህችው የቀይ ባህር ሉል የሆነችው የምጽዋ ከተማ በ1886 ዓመተ ምህረት ደግሞ ግብፃውያን በወረራ ያዟት። ምጽዋ ከአዱሊስ ስልጣኔ ጋር ተያይዞ እንደ የዝሆን ጥርስና የሌሎች ሸቀጦች ንግድ ልውውጥ ይካሄድባት ስለጀመረ አስፈላጊነቷ እየላቀ ሄደ። በስትራቴጂካዊ አስፈላጊነቷ ቶሎ በወራሪዎች ዓይን ውስጥ የገባችው የምጽዋ ከተማ የጣሊያን፣ የእንግሊዝ ገዢዎች፣ በኋላ ደግሞ የኃይለ ሥላሴ ስርዓት ከእንግሊዝ ገዢዎች ጋር በመሻረክ የኤርትራ ሕዝብን ፍላጎትና ጉጉት ደፍጥጠው ከሙሉ ቁጥጥራቸው ስር አስገቧት። የኃይለ ሥላሴ ስርዓት ሴራዎች ግን በዚህ አላበቁም። ኤርትራ ባህሯ እንጂ ሕዝቧ አያስፈልገንም በማለት የኤርትራውያን አንጡራ ሀብት የሆነውን ባህር አፄ ኃይለ ሥላሴ በበትራቸው እያመለከቱ በራሳቸው ምስል ሐውልት አቆሙባት። በ1974 ዓመተ ምህረት የኃይለ ሥላሴ ስርዓት በደርጋውያን መፈንቅለ መንግሥት ከስልጣን እንደተወገዱ፣ መንግሥቱ ኃይለ ማርያምም ቢሆን ምጽዋን እንደ የኢትዮጵያውያንና የሰራዊቱ ሕይወት አድርጎ ስለቆጠራት ዙሪያዋን ለመጠበቅ የነበረውን ወታደራዊ አቅም በሙሉ ነበር ያሰማራባት። እንደ የዚሁ መታያ ከባህር ዳርቻ እስከ ሰለሙና የሚዘረጋ ከ55 ኪሎ ሜትር በላይ ምሽጎችን ገነባ።
ኣየናይ እዩ ድሕሪ ናደውሲ ቀዳማይ ዝስራዕ ስሕበት ማእከልሲ ኣየናይ እዩ? ንጸላኢ ንዓና።
ከናደው እዝ በኋላ የሚቀመጠው የስህበት ማዕከል ለጠላትም ለእኛም የትኛው ነው? ለእኛ ትልቁ የስህበት ማዕከል በድፍረት ሊተገበር የሚችል ምጽዋ ነው። በጠላት በኩል የሚታየው ደግሞ በሮራ መንሳዕ መንገድ እንሰራ ስለነበር ተጠናቆ ለሥራ ዝግጁ በሆነበት ጊዜ ነው የፈንቅል ኦፕሬሽንን የጀመርነው። በዚህ በሠራነው መንገድ ከረንን እንደምናጠቃ ብቻ ነበር ጠላት የሚያውቀው። እንዲያ ስለሆነም አሉ የተባሉትን የተሻሉ የሰራዊት አባላት በዚሁ ግንባር ነበር ያሰለፋቸው። ይህችው በባህር ወለል የተቆረቆረችው ወደባዊት ከተማ አንድ ጠባብ የመግቢያ መንገድ ብቻ ስለነበራት ከምታጠቃት ይልቅ ለመከላከል የምታመች ነች። ግን ከማጥቃት ብቻ ሌላ አማራጭ አልነበረም። ይህን ሁሉ የተራራ ያህል ግዝፈት ያለው ተግዳሮት ተፋልመህ በጥቂት ኪሳራ የቅኝ ግዛት ዕድሜ ማጠር ስለነበረበት በ1990 ዓመተ ምህረት የሕዝባዊ ግንባር አርነት ኤርትራ አመራር ምጽዋ እንድትያዝ ነው የወሰነው። በ1990 ዓመተ ምህረት የፖለቲካ ጽሕፈት ቤት አባልና ጠቅላይ የወታደራዊ ስታፍ ኃላፊ የነበረው ታጋይ ስብሓት ኤፍሬም፣ ወዲ ኤፍሬም፣
ንመስመር ምጽዋዕ ኣስመራ ቆሪጽካ ነተን ኣብ ውሽጢ እዚ ዞባ ዝርከባ
የምጽዋ አስመራን መስመር በመቁረጥ በዚሁ ክልል የሚገኙትን የተለያየ አወቃቀር የነበራቸውን የጠላት ብርጌዶች በመደምሰስ የምጽዋ ከተማ በሕዝባዊ ግንባር ቁጥጥር ስር እንድትገባ ማድረግ ነው የነበረው ዓላማው። በ1990 ዓመተ ምህረት የማዕከላዊ ኮሚቴ አባልና ረዳት ጠቅላይ ወታደራዊ ስታፍ የነበረው ታጋይ ኃይለ ሳሙኤል ቻይና፣
ነዚ መስመር
የኦፕሬሽኑ ዓላማ የአስመራ ምጽዋ መስመርን በመቁረጥ የምጽዋ ከተማን በሕዝባዊ ቁጥጥር ስር እንድትገባ ማድረግ ነው።
ቃልሲ ምግባር እዩ።
በ1990 ዓመተ ምህረት የማዕከላዊ ኮሚቴ አባልና የ74ኛ ሜካናይዝድ ክፍለ ጦር አዛዥ የነበረው ታጋይ ሮመዳን ዑስማን አውሊያይ፣ የዚህ ኦፕሬሽን ዓላማ ምጽዋንና አካባቢውን ነፃ ማውጣት ነው። ምጽዋ ትልቅ ወደብ ነች። ጠላት ደግሞ እንደ የሁለተኛ አብዮታዊ ሰራዊት የደም ሥራ አድርጎ ስለሚያያት ባለው አቅም ምጽዋን እንደሚከላከልና የሞት ሽረት ትግል እንደሚያካሂድ የታወቀ ነው። በ1990 ዓመተ ምህረት የማዕከላዊ ኮሚቴ አባልና የ85ኛ ክፍለ ጦር አዛዥ የነበረው ነፍሱን ይማርና ታጋይ ገረዝጌር ዓንደማርያም ውጩ፣
ኣብ መጀመርታ እቲ
ከመጀመሪያ አንስቶ የውጊያው ዓላማ የምጽዋ ከተማን ለመያዝ ነው። እኔ የነበርኩበት አካባቢ ዓድሹማ ነው።
ክገልጸልኩም ዘለኹ፣ ኣነ ዝነበርኩ ዞባ ዞባ ዓዲ ሹማ እዩ።
በ1990 ዓመተ ምህረት የማዕከላዊ ኮሚቴ ተለዋጭ አባልና የ70ኛ ክፍለ ጦር አዛዥ የነበረው ታጋይ ፊልጶስ ወልደ ዮሐንስ፣
ኣብ ኤርትራ ዘሎ
ኤርትራ ውስጥ ያለው ገዢ ኃይል ለኮንቮይ የሚጠቀምበት መስመር ስለሆነ፣ ከአስመራ በአጠቃላይ በኤርትራ ያለው የጠላት ሰራዊት የስንቅና ትጥቅ ማመላለሻ ስለሆነ፣ ይህን መስመር አንቆ በመያዝ የምጽዋን ወደብ መቆጣጠር በጠላት አንገት ላይ ሸምቀቆ አስገብቶ ማነቅ ስለሆነ፣ እንደ ቀዳሚ ዓላማችን ይህን መስመርና የምጽዋን ከተማን መቆጣጠር ነው የነበረው። በ1977 ዓመተ ምህረት አብዛኞቹ የኤርትራ ከተሞች በሕዝባዊ ግንባር አርነት ኤርትራ ነፃ ወጥተው ነበር። የምጽዋ ከተማ አብዛኛው ክፍልም በሕዝባዊ ግንባር ተይዞ ነበር። ከዚህ በኋላ ግን የደርግ ስርዓት ከሶቪየት ኅብረት ጋር በመሻረክ ከፍተኛ የጦር መሳሪያ ሸመታ ስላካሄደ፣ ሕዝባዊ ግንባር ተቆጣጥሯቸው የነበሩትን አካባቢዎች በመተው ወደ ሳሕል ለማፈግፈግ ተገደደ። ያኔ የነበረውን መራራ ኩነት በብርጋዴር ጀነራል ተኬ ርእሶም ብላታ ቃላት፣
ኣብ 1977።
በ1977 ዓመተ ምህረት የምጽዋ ከተማ የማጥቃት እርምጃ ሲወሰን፣ እኛ ምድባችን የ76ኛ ክፍለ ጦር አንደኛ ሻለቃ ስለነበር፣ ወደዚያ እንድንሄድ ትዕዛዝ ተሰጠን። በዚያን ጊዜ የሻለቃ አዛዥ የነበረው ሰማዕት ምሕሰን ዓሊ ነው። እኔ ደግሞ የሻለቃው ኮሚሽነር ነበርኩ ማለት ነው። የማጥቃት እርምጃው በተጀመረበት ጊዜ እቅዱ መላዋን ምጽዋ ለመቆጣጠር የነበረ ቢሆንም እንኳ፣ ያኔ ከነበረው የሁኔታዎችና የጠላት መለዋወጥ ሳቢያ እኛ የሚፈለገውን የመጨረሻ ግብ መምታት አልቻልንም። እንደ አያያዝ ግን የሚመጣውን ሁኔታ ለመጠበቅ ምሽግ ይዘን እንሰራ ነበር። የእኛ ሻለቃ ጦር ውስጥ ሁለት የሻምበል ጦር በምጽዋ፣ አንድ ሻምበል ደግሞ በሰይድሽ ነው የነበሩት። በአካባቢው የ44ኛ ብርጌድ ነበሩ። እንዲሁም የ70ኛና የ23ኛ ብርጌድ ሰራዊት አባላት ነው የነበሩት መጀመሪያ ላይ። በኋላ ሁኔታው እየተቀያየረና እያደገ ሲሄድ ግን አንዳንዶቹ ኃይሎች ወደ ሰሜን ይወጡ ስለነበር የቀረው ኃይል ውስን ነበር ብለን ለመናገር እንችላለን። በተለይ መጨረሻ ላይ ከምጽዋ እናፈገፍግ በነበርንበት ጊዜ ግን የ1978 ዓመተ ምህረት ስምንተኛ ወር ስለነበረ፣ ምጽዋ ደግሞ ከሰባተኛ ወር ጀምሮ ከፍተኛ ሙቀት የሚከሰትበት ወቅት ነው። እንዲያ በመሆኑ እኛ በበኩላችን ከሌሊቱ 9ና 10 ሰዓት ላይ የጀመረውን የጠላት የማጥቃት እርምጃ ረፋዱን በሙሉ ስንከላከል ከቆየን በኋላ በመጨረሻ ከጠዋቱ 3 ሰዓት አካባቢ ለማፈግፈግ ተገደድን። ንድፍ ጠረጴዛ ላይ ነው የሚያልቀው፣ ተግባር ደግሞ መሬት ላይ። የነደፍካቸው እቅዶች ስኬታማ እንዲሆኑ ለማድረግ በርካታ መስፈርቶች የሚጠይቁ ቢሆኑም፣ የስለላ ጥናቶችና በውስጥህ የምታደርገው ዝግጅት ግን የድል ታላቁን መስፈርት ይሸፍናል። ይህንን ጉዳይ የሕዝባዊ ግንባር ድርጅት በትኩረት ነው የያዘው። የሕዝባዊ ግንባር የስለላ ኃይሎች በሰምሃር ሰፊና ለጥ ያለ ሜዳማ አካባቢ ሙቀትንና ጠንካራ ሁኔታን ተቋቁመው የጠላትን የምሽግ አያያዝና የመሽሎኪያ ክፍተቶችን፣ የጠላት የሰው ኃይልና የጦር መሳሪያ ብዛትና አይነትን በዝርዝርና በተጨባጭ እንዲያጠኑ መመሪያ ተሰጣቸው።
ብዝርዝር ብትሕዞን ከጽንዕዎ መደብ ተዋሂብዎም።
የኃይሎቻችን ስትራቴጂያዊ ስለላና የክፍለ ጦር ስለላ ሁለቱም ተቀናጀ። ምን ነበር መሰለህ፣ ከመጀመሪያ እስካሁኑ እየተነጋገርንበት እስካለነው ጊዜ ድረስ የስለላ ተቋማቱ ውህደት ነበር።
እቲ ስትራቴጂያዊ ስለያ ነቲ ትካላት
ስትራቴጂያዊ ስለላው ከእግረኛ የስለላ ተቋማት ጋር እየተመጋገበና አቅጣጫ እያስያዘ ነበር የሚሄደው። አሁን ከዚህ በመነሳት ካየው፣ እዚህ በሜዳማው አካባቢ የእግረኛውም ሆነ የስትራቴጂያዊ ስለላ ኃይሎች የየራሳቸው የኦፕሬሽን ክልል ወስደው የጠላትን አቀማመጥ፣ የጠላትን ምሽጎች፣ የጠላትን ዝርጋታና አደረጃጀት፣ የጠላትን የጦር መሳሪያዎች፣ ፈንጂ የተቀበረባቸውን ቦታዎች ወዘተረፈ የሚባሉትን በሙሉ በደቃቁ መረጃ ይሰበስባል። የት ሆኖ ከተባለ በጠላት መስመር ውስጥ ገብቶ።
ሓበሬታታት ይድእክብ። ኣበይ ኮይኑ? ኣብ ውሽጢ መስመር ናይ ጸላኢ ኣትዩ።
እቲ መጽናዕቲ
ጥናቱ በቀኝ በኩል የአደነ አንደኛ ሻምበል፣ በግራ በኩል ደግሞ የማንጃብ ሁለተኛ ሻምበል ነበሩ። እነዚህ ሁለት ሻምበሎች ቦታ ቦታቸው ተሰጥቷቸው ነበር። በቀኝ በኩል የነበረው ሰሜናዊ ባህርን በሙሉ ከደብረ ማዓር አካባቢ እስከ ዓሹማ፣ በግራ በኩል የነበረው ደግሞ በሙሉ ከዓዲ ዕለ በስተ ምስራቅ በኩል እስከ ምጽዋ ድረስ ጥናት ያካሂዱ ነበር። ያኔ እንዳውም የድሉ ዋነኛ መሰረት ይህ ነበር። ስለዚህ በስተ ምስራቅ በሙሉ ከሰኽ ተራሮች እስከ ኩብኩብታ ይደርስ ነበር። በግራ በኩል በዓዲ ዕለ ይህ የማይ ውዑይ አካባቢ ደግሞ በቅርበት የጠላት ኃይሎች የነበሩበት አካባቢ ይጠና ነበር። ስንት መድፎችና ታንኮች አሉት? የሰራዊት ማዘዣ ጣቢያው የት ነው? የመሬቱ ቅርጽ፣ የዚህ አካባቢ የመሬት አቀማመጥ ምንድን ነው? ምን ይመስላል? የውሃ አቅርቦት ሁኔታ፣ የጠላት አቀማመጥ፣ ምሽጎቹና የሰራዊቱ ኃይሎች የእርስ በርስ ርቀት፣ ሌላው ደግሞ የመሬት ቅርጹ መንገዶች መኪኖችና ታንኮችን ሊያንቀሳቅሱ ይችላሉ ወይ የሚሉት ሁሉ የጥናቱ አንድ አካል ናቸው።
እቲ ጽርግያ፣ ቅርጺ መሬት፣ ኩሉ እዚታት ሓደ ካብቲ ኣካል ናይ መጽናዕቲ እዩ።
ህዝብና
ህዝባችን ከመጀመሪያ አንስቶ የአብዮታችን የጀርባ አጥንት መሆኑ የታወቀ ነው። በተለይ ደግሞ በደሴቶች የሚኖረው ህዝብ ከህዝባዊ ግንባር የባህር ኃይል ጋር ምን አይነት ሚና ነበረው ከተባለ ትልቅ ሚና ነው የነበረው። ምክንያቱም የባህር ዋነኛው ባለቤት አሳ አጥማጁ ነውና። በጀልባ የሚንቀሳቀሰው እሱ ነው። ባህሩን የሚያውቀው፣ የሚቆጣጠረው፣ ያሉትን ችግሮች የሚያውቀው እሱ ነው ማለት ነው። አሁን ሁልጊዜ የሚመጡት መረጃዎች በተለይ የኛ የስለላ ኃይሎች መረጃዎቹን ከህዝብ ነበር የሚያገኙት። መጀመሪያ እዚህ እነ ጀሚድ አሉ፣ እዚህ እነ ሮራ አሉ፣ ድሒል የሚባሉ መንደሮች፣ በዚህ የነ እመሊቶ በስተ ምስራቅና ሌላም የሚባሉ መንደሮች ሁሉ አሉ እዚህ አካባቢ። አሁን በምስራቃዊ በኩል የመጣህ እንደሆን እነዚህ በዚህ በኩል ያሉት በዚህ ለስምሪት ይወጣሉ። በስተ ምዕራብ የመጣህ እንደሆን ደግሞ እነዚህ በዚህ በኩል ያሉት ሁሉ ማለት ነው። በሰሜን በኩል ከሄድክም ይሄ አለ ማለት ነው። ስለዚህ እነዚያ የእኛ የስለላ ኃይሎች እነ ድሒል በል፣ እነ ሮራ በል እዚህ ሁሉ አካባቢ የሚንቀሳቀሱ ነበሩ። በዚህ በሰሜን ካሉት መንደሮች መረጃ ያገኙ ነበር። በምስራቅም እንዲሁ ያገኙ ነበር። ስለዚህ ዋነኛው መረጃ ሰጭ የነበረው ህዝቡ ነው። የሚካሄደው ጥናት ግን ይህ ብቻ አልነበረም። ከጥናት ይህ በአይን የሚታይና የሚጨበጥ ነገር ነው። ያ መሰረታዊና በአይን የማይታይና የማይጨበጥ የጠላት ሞራል ምንድን ነው? የሰራዊት አንድነት፣ የመዋጋት መንፈስ፣ በስርዓቱ ላይ ያለው እምነት፣ በኃላፊዎችና በአዛዦች መካከል ያለው የእርስ በርስ ግንኙነት፣ እነዚህ ነገሮች በጦርነት ውስጥ ወሳኝ ነገሮች ናቸው። ይህንንም በተለያዩ መንገዶች ጥናት ይካሄድባቸዋል። እዚህ ጥናት ላይ የ85ኛ ክፍለ ጦር የስለላ ኃይል ብቻ አይደለም። የ72ኛ የነ ወድ ሹም ነበሩ። የነ ወድ ሐንስ የተዋጊ መሐንዲስ ነበር። እነ ትሪንዳድ ህዝባዊ መስተዳድር ከዋና ተዋናዮች የነበሩት ናቸው። የተጠባባቂ ሰራዊትም ነበሩ፣ የነ ወድ ኃይለ ሚካኤል። ይህ ሁሉ ተቀናጅቶ ነበር የሚሰራው። የስለላ ጥናቱ ከተጠናቀቀ በኋላ ያ በእቅድ የነበረውን የፈንቅል ኦፕሬሽን የማጥቃት እርምጃ ጠላት እንዳያውቀው በጠላት አእምሮ ውስጥ ጥርጣሬን የማይፈጥሩ ዘዴዎችን ነው የተጠቀመው። በዚያን ጊዜ ህዝባዊ ግንባር በወታደራዊ ኃይል በጠላት ላይ የበላይነት ስለነበረው በየትኛው በኩል ነው የሚያጠቃው የሚለውን ጥያቄ ነው መመለስ ያልቻለው እንጂ ህዝባዊ ግንባር ለሌላ ሰፊ የማጥቃት እርምጃ ይዘጋጅ እንደነበር ለጠላት ተሰውሮት ነበር ለማለት አይቻልም።
ክፍለ ሰራዊት 70 ካብ ድፋዕ ምስ ወረደ ርክብ ዝበሃል ኩሉ እዩ ዓጽዩ ማለት እዩ። ሬድዮስ ብምሉኡ ዓጺና ኢና።
የህዝባዊ ግንባር 70ኛ ክፍለ ጦር ከምሽግ እንደወረደ ግንኙነት የተባለውን ነገር በሙሉ ነው ያቋረጠው። የመገናኛ ሬዲዮን በሙሉ ዘጋነው። በዚህ አይነት ሁኔታ ጠላት በጣም ተረበሸ። 70ኛ ክፍለ ጦር የት ነው ያለው? ምንድን ነው የሚያደርገው? ወደ ምጽዋ ይሆን የሚወርደው? ወደ ዓዲ ኋላ ወይስ ወደ ሽሬ? በማለት ሲናወጥ፣ በእነዚህ ላይ ትንታኔ በማድረግ ጠላት 70ኛ ክፍለ ጦር ምጽዋን ነው የሚያጠቃው ከሚል ድምዳሜ ላይ ደረሰ። ምጽዋን ነው የሚያጠቃው ከሚል ድምዳሜ ላይ እንደደረሰም እኛ ይህን ጊዜ የድንገተኛነት ጥቃት የማካሄድ ዕድል አጠፋን ማለት ነው።
ብኡ መሰረት ናይ ኣሶሳ መጥቃዕቲ ጌርና፣ ኩሉ እቲ ዝገበርናዮ ንሓሶት መሲሉ።
እዚህ በአብነት የሚጠቀሰው 70ኛ ክፍለ ጦር በጠላት ላይ የማጥቃት እርምጃ ለመውሰድ አሶሳ ወደ ተባለ የኢትዮጵያ ግዛት ሄደ።
መደምደምታ ገይሩ ነቲ ጥርጣሪኡ ኣብ ዜሮ ኣውሪድዎ ማለት እዩ።
በሱ መሰረት የአሶሳን የማጥቃት እርምጃ ወሰድን። ያ ያደረግነው ሁሉ ጠላት ያን መጀመሪያ አምኖበት የነበረውን ሐሳብ በመቀየር፣ አሃ፣ ለካ ውሸታቸውን ነው፣ አሶሳን ለማጥቃት ስለፈለጉ ነው እዚህ ሽዕብ ሲያታልሉን የነበሩት ከሚል ድምዳሜ ላይ በመድረስ ጥርጣሬውን ሁሉ ወደ ዜሮ አወረደው። ሁለተኛው የሚጠቀሰው ነጥብ ጠላት እነዚያን ለፓትሮልና ቦታ እንዲመለከቱ የመረጣቸው ከፍተኛ የሰራዊት አዛዦች እንደ ተራ ታጋይ ክላሽን ታጥቀው እንዲንቀሳቀሱ ነው ያደረጋቸው። ከእነዚያ የተለመዱና የታወቁ የመገናኛ ራዲዮዎች በቀር ሌሎች በሙሉ እንዲዘጉ ተደረገ። የማጥቃት እርምጃው አቅጣጫ ወደ ከረንና ሩራ መንሳዕ ግንባር ለማስመሰል በዚህ አካባቢ ብዛት ያላቸው የስለላ ኃይሎችና የሰራዊት አዛዦች እንቅስቃሴ ማድረግ ደግሞ ተጨማሪ ዘዴዎች ነበሩ።
ቢሰስ ነርና፣ ኩሎም እቶም ኣዘዝቲ ብርጌዳት እንዳ 80ን እንዳ
ሁላችን የብርጌድ አዛዦች የ85ኛ፣ የ22ኛ፣ የ82ኛና የ18ኛ ክፍለ ጦሮች ማለት ነው፣ ቢስስ ነበርን። እነ ቻይና፣ እነ ወዲ ኢታይ ሁሉ ቢስስ ነው የነበርነው። በተጨማሪም ከማጥቃት እርምጃው ቀን በፊት ያኔ የህዝባዊ ግንባር ዋና ጸሐፊ ጓድ ኢሳያስ አፈወርቂ በቅንጻል ከፍታ ነጥብ 322 በእግሩ ተጉዞ እንዲመለከተው ተደረገ።
ክሪኣ ሒዝናዮ ኸድና። መካይን ሕጂ ናብኡ ከነብል ንኩሉ ክሳነ ስለ ዘቃልዕ ሸው ኢና ገዲፍና።
የህዝባዊ ግንባር ዋና ጸሐፊ ወዲ አፈወርቂ ማለት ነው፣ የጥበቃ ወይም የዘበኛን ቦታ እንዲመለከተው ይዘነው ሄድን ማለት ነው። መኪኖች ማንቀሳቀስ እቅዳችን ሁሉ ስለሚያጋልጥብን አርቀን ነው የተውናቸው። ቢሰስ አጠገብ ትተናቸው እንደ ተራ ሰው ከእኛ ጋር ሄደ። እንዳውም ከቢሰስ አካባቢ ረጅም ነው መንገዱ። እዚያ እንደወጣን እቅዳችንን ሁሉ ተመልክቶ "እንዴት ነው ያሰባችሁት?" አለን። እኛም ገለጽንለት ማለት ነው። የመሽሎኪያን ነገር በዚህ ስታገል ነው ተኩስ እንዲከፈት እያሰብን ያለ ነው ባልነው ጊዜ፣ "ይህን ካደረጋችሁ ጦርነቱ አብቅቷል ማለት ነው" አለን ዋና ጸሐፊ ኢሳያስ አፈወርቂ።
ናይ ስርሒታት ማለት
ሌላው ታላቁ ጥበብ ደግሞ የኦፕሬሽኑን ንድፍ ለመግለጽ ያኔ የህዝባዊ ግንባር ዋና ጸሐፊ ጓድ ኢሳያስ አፈወርቂ የሚመራው የካቲት 1 ቀን 1990 ዓመተ ምህረት ከክፍለ ጦር አዛዦች በላይ ከሜዳማ አካባቢ ወይም ከአፍዓበት ይልቅ በበርሀይ ሓልሓል ግንባር ነው ስብሰባ የተካሄደው።
መደብ መጥቃዕቲ ክግበር ምዃኑ ምስ ተሓበረ፣ ቀዳማይ ንምትላል ዝተገብረ ከኣኒ፣
ሁላችን እዚያ ተሳትፈን እቅዶቹ ምን እንደሆኑ፣ ምን ያህል ጊዜ ይወስድብናል፣ ምን ይሻላል፣ በምጽዋ መርሃ ግብር ጥናቶች መሰረት ወታደራዊ ኦፕሬሽኖችንና የጠላት ሰራዊት ጥናቶችን ሁሉ አየናቸው።
ሓቢሩ ማለት እዩ። ብኡ መጠን መጺና ናብዚ ጎላጉል ስጋብ ማእከልነት ቦጦሎኒ ዝሳተፍዎ ኣኼባ ጌርና።
የማጥቃት እርምጃ የሚካሄድ መሆኑ ከተነገረ በኋላ በቅድሚያ ለማታለያ የተደረገው ደግሞ ላይኛው አካል ስብሰባውን በሓልሓል ነው ያካሄደልን። የማጥቃት እርምጃ የምናደርግ መሆናችን በሓልሓል ካለቀ በኋላ ሁሉንም ሚስጥሮች ለማቀብና ድንገተኛነትን ለመጨበጥ ደግሞ የመገናኛ ሬዲዮዎች በሙሉ መዘጋት እንዳለባቸው ገለጸልን ማለት ነው። በዚያው መሰረት ወደዚህ ሜዳማ አካባቢ መጥተን እስከ የሻለቃ አዛዦች የተሳተፉበት ስብሰባ አካሄድን። ስብሰባችን የማጥቃት እርምጃችንን እቅዶች አዝማሚያ የሚሰጥ ነበር። በዚያው መሰረት የ85ኛ የስለላ አባላት በአሸዋ ቅርጽ ካርታና በወረቀት ካርታ የስለላ አባላቱ እያንዳንዳቸው በየት በኩል መግባት እንዳለባቸውና ይዘዋቸው የሚሄዱትን ኃይሎች እንዲመድቡ ተነገራቸው።
ህዝባዊ ግንባር ወደ ፈንቅል ኦፕሬሽን ሲገባ የጠላት ሰራዊት የሰው ኃይልና የጦር መሳሪያን አቅም፣ ተጨባጭ አሃዞችና አቀማመጣቸውን የሚያመለክቱ መረጃዎች እጁ ውስጥ ከጨበጠ በኋላ ነው የማጥቃት እርምጃውን የከፈተው። የተካሄደው ጥናት እንዳረጋገጠው በነበልባል የጠላት ስድስተኛ ክፍለ ጦር ውስጥ ብቻ የሚካተቱ አምስት እግረኛ ብርጌዶች ነበሩ። የነበልባል 500ኛ ብርጌድ ማዘዣ ጣቢያው በምጽዋ ሲሆን በእምበረሚ አካባቢ የመሸገ፣ የነበልባል 83ኛ ብርጌድ ማዘዣ ጣቢያውን በኬንተባይ አድርጎ በሸባሕ አካባቢ የመሸገ፣ የነበልባል 113ኛ ብርጌድ ማዘዣ ጣቢያው በፍግረት አካባቢ ዓርካይ ሓላል ሆኖ በመንተብለና ዒራዒሮ የወንዝ መውረጃዎች የመሸገ፣ የነበልባል 112ኛ ብርጌድ ማዘዣ ጣቢያውን በደንጎሎ አድርጎ በጋሕቴላይ ደማስና በዓረዛ እስከ ጊንዳዕ የሚዘረጋ፣ የነበልባል 21ኛ ብርጌድ ደግሞ በዓድዕልና ፍግረት አካባቢ መሽጎ ማዘዣ ጣቢያው ደግሞ በዓድዕለ እንደነበር የተካሄደው ጥናት አረጋግጧል። በጥናት ጊዜው በዋናነት የዓድዕለና በስተ ምስራቅ ያለው ሜዳማ አካባቢ የምንከታተልባት ቅንጻል ነበረች። ቅንጻል ከጠላት በቅርብ ርቀት ላይ የምትገኝ ነበረች። ቅንጻልና ጸጋ የተቀራረቡ በመሆናቸው እዚያ ኮረብታ ላይ ያለው እገሌ ነው ብለህ ለይተህ የምታውቅባቸው ናቸው።
እዋን መጽናዕቲ እታ መከታተሊትና ቀንዲ ነቲ ከባቢ ዓዲ ዕለን ንምብራቕ ዘሎ ጎላጉል።
ከዚህም ሌላ በስድስተኛ ክፍለ ጦር ስር ይካተቱ የነበሩት የሻለቃ ጦሮች 66ኛ የታንክ ሻለቃ 12 ታንኮች ታጥቆ በምጽዋ፣ የሰባተኛ መድፈኛ ሻለቃ 11 የ122 ሚሊ ሜትር መድፎች ይዞ ከፊሉ በምጽዋ ከፊሉ ደግሞ በዓድዒለ፣ 68ኛ የአየር መቃወሚያ ሻለቃ አምስት የ37 ሚሊ ሜትርና አራት የ23 ሚሊ ሜትር ዝዎችን ታጥቆ በምጽዋ፣ ሞቶራይዝድ ሻለቃ ስድስት የ14.5 ሚሊ ሜትር ዝዎችና ሁለት ሞርታሮች፣ 44 ብሬኖችና 255 ክላሽኖችን ታጥቆ ተንቀሳቃሽ ጥበቃ ማለት ሮንድ ሆኖ የሚሰራ፣ ከዚህም በተጨማሪ ሁለት ቢኤም እና አራት የ122 ሚሊ ሜትር መድፎችን የታጠቀ የግራትቢ ኃይል በምጽዋ አካባቢ እንደነበረና ሌሎች ከስድስተኛ ክፍለ ጦር ጋር የሚካተቱ 877 የሰው ኃይል የነበራቸው የፖሊስ፣ የተዋጊ መሐንዲስና የስለላ ኃይሎች እንደነበሩ ነው ጥናቱ ያረጋገጠው። በማከልም ጥናቱ በዘርአይ ደረስ የሚታወቅ 29ኛ ሜካናይዝድ ብርጌድ 14 ታንኮች፣ ሰባት የ85 ሚሊ ሜትር መድፎችና አምስት ከባባድ ዝዎችን ታጥቆ በማይ ውዕይ፣ አራተኛ ሜካናይዝድ ብርጌድ የሶስተኛ ሜካናይዝድ ክፍለ ጦር አካል ሆኖ በዓሰብ አካባቢ ኪሎማ ልዩ ስልጠና የወሰደ 61 ታንኮች፣ 12 የ122 ሚሊ ሜትር መድፎች፣ 20 የ55 ሚሊ ሜትር መድፎች፣ 75 የተለያዩ ዝዎችን ታጥቆ በጉርጉሱምና በፎርቶ አካባቢዎች መሽጎ ነበር። በስተ ምስራቅ በሙሉ እነዚህ የሰኸር ተራሮች እስከ ድግድግታ ይደርስ ነበር። በስተግራ የዓድዒሌ፣ ይህ የማይ ውዑይ አካባቢ ደግሞ በቅርበት የጠላት ኃይሎች የነበሩበት አካባቢ ይጠና ነበር። 302ኛ ሞቶራይዝድ ብርጌድ፣ ይህም የሶስተኛ ሜካናይዝድ ክፍለ ጦር አካል ሲሆን ስምንት ከባባድ ዝዎች፣ አራት ጸረ ታንክ ተመሪ ሚሳይል፣ 151 ብሬኖች፣ 1288 ቀላል መሳሪያዎችን ታጥቆ በደጎሌ አካባቢ፣ 106ኛ ታንከኛ ሻለቃ የ10ኛ ክፍለ ጦር አካል ሲሆን 11 ታንኮች ታጥቆ በዓድዒለ አካባቢ የነበረ፣ 92ኛ ቢኤም ባትሪ አራት ቢኤሞችን ታጥቆ በዓድዒለ፣ 262ኛ ቢኤም ባትሪ አራት ቢኤሞችን ታጥቆ በምጽዋ፣ 27ኛ ሜካናይዝድ ብርጌድ 12 ታንኮች፣ ስምንት የ85 ሚሊ ሜትር መድፎችና 21 የተለያዩ መድፎችን ታጥቆ በፎሮ መሽጎ የነበረ፣ ሌሎች 20 ያህል ስስ ብረት ለበስ የሆኑ በፒኤምፒ በመባል የሚታወቁ ታንኮች፣ 19 ቢአርዲኤም ወይንም አምፊቢያን ማለት በመሬትና በውሃ የሚሄዱ ባለጎማ ታንኮችና 19 ቢቲአር የሚባሉ ዙ የሚጭኑ ብረት ለበስ ተሽከርካሪዎችን የያዘ የጠላት ኃይል እንደነበር ነው እነዚያ የህዝባዊ ግንባር የስለላ ኃይሎች በከፍተኛ ችሎታና ጀግንነት ያካሄዷቸው ጥናቶች ያረጋገጡት። የጠላት አቅም ግን ይህ ብቻ አልነበረም።
ለዚህ አእላፍ ሰራዊትና የጦር መሳሪያ ሙሉ ድጋፍ የሚሰጡ 30 ዘመናዊ የጦር መርከቦችና 3000 ሰራዊት የታጠቀ የባህር ኃይል፣ የረጅም ዓመታት ተሞክሮ የነበረው፣ በአስርቶች የሚቆጠሩ የተራቀቁ የጦር አውሮፕላኖች ባለቤት የሆነ የአየር ኃይልን ደምረህ የጠላት ኃይል ምን ያህል ግዙፍ እንደነበር ለመገመት አያዳግትም።
ፈቆዶ ዝንጭሮ፣ ፈቆዶ ጎቦታት፣ ፈቆዶ ሩባታት፣ ፈቆዶ ታባታት፣ ፋሕ ኢሎም ዘለዉ ብጾትና ሰማእታት፣ ንዕኦም ንዝክር እዛው ንሓይሊ።
በ1990 ዓመተ ምህረት የህዝባዊ ግንባር ባህር ኃይል ምክትል ኃላፊ የነበረ ታጋይ ተወልደ ቀላቲ፣ ወዲ ቀላቲ።
ሕጂ እቲ ሓይሊ ባሕሪ ናይ 50ታት እዩ። ደሓር
የጠላት የባህር ኃይል ከ1950ዎቹ ጀምሮ የነበረ ነው። በ1954 ዓመተ ምህረት በኖርዌጃውያን የተመሰረተ ነው። ኃይለ ሥላሴ የነበረውን የባህር ህልም ተግባራዊ ለማድረግ የእኛን ባህርና ወደቦች ለመቆጣጠር በቅድሚያ ያደረገው የባህር ኃይልን መመስረት ነው። በ1954 ዓመተ ምህረት ነው የተመሰረተው። ዋናዎቹ መምህራን፣ መስራቾቹና አስተባባሪዎቹ ደግሞ ኖርዌጃን ነበሩ። እነዚህ መርከቦች ደግሞ የውጭ ናቸው። ከአሜሪካ፣ ከአውሮፓ የመጡ ናቸው። አሁን ይህ የባህር ኃይል እንዴት ነው የመጣው ከተባለ፣ በውጭ ሰዎች ይማሩና ይሰለጥኑ የነበሩ፣ መርከቦቻቸው የውጭ አገር መርከቦች፣ ዝግጁ የሆነ ኃይል ይመጣላቸው የነበረ፣ በዚሁ የቀይ ባህር አካባቢ ደግሞ ኃያል ይባል የነበረው ይህ በ1950ዎቹ የጀመረው የኢትዮጵያ የባህር ኃይል ነው። ለዚያውም የተሟላ ኃይል። በኋላ ወደ የደርግ ስርዓት ከመጣን ደግሞ ሌላ ጉዳይ ነው። ደርግ ደግሞ አለ የተባለው የሶቪየት ህብረት የጦር መሳሪያና መርከቦች ተደለበለት። የባህር ኃይሉ የሰራዊት ብዛት ደግሞ በሺዎች የሚቆጠር ነው። በፈንቅል ኦፕሬሽን ጊዜ ወደ 4ና 5 ሺህ አካባቢ ነበረ ብዛታቸው። አሁን ምን ማለቴ ነው? ትጥቁን ስትመለከተው የሰው ኃይል አቅሙንና የጦር መሳሪያውን ስታየው ለመግለጽ ያዳግታል። ምክንያቱም የአስርተ ዓመታት ኃይል የደለበ፣ የአሜሪካ፣ የአውሮፓ በለው የሶቪየት ተጨማሪ ድጋፍ ያለው፣ ይህ እኮ ነው የኢትዮጵያ የባህር ኃይል የነበረው።
ናይ ዘመናት ናይ ዓመታት ሓይሊ ዘለዎ፣ ድርዒ ናይ ሶቭየት ዶ ናይ ኣሜሪክኡ ዶ ናይ ኤውሮጵኡ ዘለዎ፣ እዚ እኮ እቲ ሓይሊ ባሕሪ ናይ ኢትዮጵያ ነይሩ።
የጥናቱ ሂደት በዚህ በተገለጸው መልኩ እየተካሄደ ባለበት ሁኔታ ከዚህ ጎን ለጎን የሜካናይዝድና የእግረኛ ኃይሎች እንዲሁም የተዋጊ መሐንዲስና ሌሎች ወደ ጦርነት እንዲሳተፉ የተመደቡ የህዝባዊ ግንባር ክፍሎች በከፍተኛ ዝግጅት ውስጥ ተጠምደው ነበር።
ነዊሕ ምቅርራባት ተገይሩ። ሓደ መካናይዝድ ዓቕሚ ዝሓት
የረጅም ጊዜ ዝግጅት ነው የተካሄደው። አንድ የሜካናይዝድ አቅም የያዘ መሆኑ፣ በአጠቃላይ አስተማማኝ የህዝባዊ ሰራዊት አቅም ያለው መሆኑ፣ ከዚህ በመነሳት ኦፕሬሽኑን ከመጀመራችን በፊት በተኩስ አቅማችን ይሁን በታንከኞቻችን ብቃት፣ የመድፎቻችን ብቃት እንዲሁም የህዝባዊ ሰራዊታችን ብቃት ለማረጋገጥ ተከታታይና ሰፊ ስልጠናና ልምምድ ሲካሄድ ቆይቷል።
ንምርግጋጽ ምእንቲ ክከኣል ተኸታታልን ሰፊሕን ታዕሊምን ልምምድን ክግበር ጸኒሑ።
በተለይ ደግሞ ሜካናይዝድና ህዝባዊ ሰራዊት እግረኛ ኃይሎች በአውላላ ሜዳና በተራሮች በሚካሄደው ኃይለኛ ፍልሚያ ተቀናጅቶ ሊያሰራቸው የሚችል ወራት የፈጀ በክልሰ ሐሳብና በተግባር የተደገፈ ሰፊ ወታደራዊ ስልጠና አካሂደው ነበር።
ኣብዚ ቦታ እዚ ብዙሕ ስልጠናታት እዩ ክካየድ ጸኒሑ። ብልሓት ተኹሲ።
እዚህ አካባቢ ብዙ ስልጠናዎች ነው ሲካሄዱ የቆዩት። የተኩስ ብልሃት፣ ስልት፣ የሁሉም አይነት የጦር መሳሪያዎች ማለት የመድፎች፣ የታንኮች፣ የዙዎች አጠቃቀምና ከእግረኛ ሰራዊት ጋር በመቀናጀት ስልታዊ እንቅስቃሴ ስናደርግ ቆይተናል። በምጽዋ በኩል ወደ ሜዳማ አካባቢ ስንሰማራ ትልቁ ጥያቄ የሎጂስቲክ አቅርቦት ነው። ለጥ ያለ ሜዳ ነውና ደረቃማ ነው። መጠለያ ተራሮችና ሸንተረሮች የሉትም። ወደ እንዲህ አይነቱ አውላላ ሜዳ ስትሰማራ በየት በኩል ነው ሎጂስቲክ የሚመጣልህ? በየት በኩል ነው ተተኳሾች የሚቀርቡልህ? ይሄ ራሱ ትልቅ ተግዳሮት ነው። የውጊያው ድጋፍ ሰጭ ኃይሎች እነዚህ ናቸው ከፍተኛ ጥረትና ቅድመ ዝግጅት ያካሄዱት። የፈንቅል ኦፕሬሽን ዝግጅት ለማድረግ አስቀድሞ የ74ኛ ክፍለ ጦር ትምህርትና ጥናት ተቋም በጣም ተከታታይ የሆነ ትምህርት አካሂዷል። ይህም በደረጃ ከዚያ ቀደም ከነበሩት በጣም የበለጠ እንደነበረ በአጠቃላይ ሊገለጽ ይችላል። የፈንቅል ኦፕሬሽን ይካሄዳል በተባለበት ወይም በሰላም ጊዜ የምታደርገው ዝግጅት አለ። የኤምዳድ ማለት የመሳሪያ ግምጃ ቤት ቅድመ ዝግጅት ምንድን ነው ከተባለ፣ አንደኛ የጦር መሳሪያዎችህን ደህንነት ማረጋገጥ፣ የመድፎች ሁኔታ፣ የአየርና የዘይትን ሁኔታ በ Y and X ፊደሎች አማካይነት የዘይት ምልአት ጉድለት እንዳይኖረው ይህንን በመፈተሽ ሁኔታዎቻቸውን ማረጋገጥ ያስፈልጋል። እንደዚያ ስለሆነ በዚያን ጊዜ በጣም የሚደነቁ የጥገና ባለሙያዎች ነበሩን። በእነሱ አማካይነት የጦር መሳሪያዎች ጤንነት ተፈትሾና ተጠግኖ ዋስትናቸው እንዲረጋገጥ ተደርጓል። ከዚህም ሌላ የመዝገብ ያዦች፣ የኃላፊዎችና የሰራዊቱ ሁኔታ ይህም ሳይቀር ተገምግሞ እነዚያ ሁሉ የተለያዩ ቦምቦች ከቪዛ ጋርም ሆነ ከሌሎች ጋር በወታደራዊ ሁኔታ ስር መደናገር እንዳይፈጠር በቂ የሆኑ ስልጠናዎችና ትምህርቶች ይሰጣሉ።
ልዕሊ 14 ዝኾኑ 15 ኣባላት ድማ ስታፍ ነይሮምና ምሳና ማለት እዩ፣ ካብቲ ክፍለ ሰራዊት ሕክምና።
በክፍለ ጦር ሕክምና ውስጥ አንቅጺ፣ አሁን ተሰውቷል። አንቅጺ፣ እሱና እኔ ነን የነበርነው። ከ14ና 15 በላይ የስታፍ አባላትም ከኛ ጋር ነበሩ። ሁኔታውን ግምት ውስጥ በማስገባት አስፈላጊ የተባሉ መድኃኒቶች በሙሉ ለአጥንት ስብራት የሚሆን፣ የደም ፍሰት መግቻ የሚሆን፣ እንዲሁም በዋናነት ለቃጠሎ ሕክምና የሚሆን መድኃኒቶች ያጠቃለሉ የሕክምና ግብዓቶችን ነው ይዘን የሄድነው። እኛ ጠላት ያለችውን ይህችኑ አንዲት የምጽዋ መስኮትን መያዝ ስላለብን ምጽዋን ይዘን ወደብን ተቆጣጥረን እዛ የነበሩትን የሶቪየት መርከቦች ሳይቀር አጥቅተን እንዴት ምጽዋን መያዝ እንደምንችልና ጠላትን ይህችን ያለችውን መስኮት ማሳጣት አለብን የሚል እቅድ ተዘጋጀ።
ካብተን መዳፍዕ፣ ረሻሽ፣ ታንኪ ኢና ተሳሒብና። መሰረቱ ናይ ኣባላት ከቢድ።
እኛ በጸረ ታንክ ሚሳይል ያኔ የሰለጠንን ነን። ከመድፎቹ፣ ከታንኮችና ከዙዎቹ ምድብ የተመለመልን ነን። በመሰረቱ ድሮውንም የከባድ መሳሪያ አባላት የነበርን ነን። ሆኖም ይህ መሳሪያ እንደመጣ እነዚህ በአመርቂ ሁኔታ ሊሰሩበት ይችላሉ ተብለን ከየነበርንበት ተውጣጥተን የመጣን ነን። በሻባይ መንደር አፍዓበት የግንባር አዛዦችና ከፍተኛ ባለሥልጣናት በሙሉ ባሉበት እዚያ የቆዩ የደርግ የተበላሹ ታንኮች ላይ ሙከራ አካሄድን ማለት ነው። እኔና አንድ ኮማንድስ የተባለ ሌተናንት ኮሎኔል፣ አሁን ተሰውቷል፣ ሙከራ አካሄደን ስኬታማ ስራ ሰራን ማለት ነው። የዚህ የጸረ ታንክ አዛዥ ያኔ በረኸት ነበር። ተሞክሮ ባላቸው አዛዦችና በቆራጥ ወጣቶች የተመሰረተው የህዝባዊ ግንባር የባህር ኃይል መነሻ ቦታውን በመርሳ ኢብራሂም በማድረግ እንዳሻው በሚፈነጭበት ቀይ ባህር በእነዚያ ለወታደራዊ ሥራ ተብለው ባልተሰሩ ግን ደግሞ የባህር ኃይል አባላት በልዩ ችሎታቸው ወደ ተዋጊነት የቀየሯቸውን ፈጣን ጀልባዎች ታጥቆ በምጽዋ ሰሜናዊና ደቡባዊ ሰርጥ የባህር ደፈጣ እያካሄደ የጠላት መርከቦችን እያጠቃና መፈናፈኛ እያሳጣ ከእግረኛና ሜካናይዝድ ኃይሎች ጋር እየተቀናጀ የፈንቅል ኦፕሬሽን በተለይ የባህር ኃይል እዚያ ላይ ከፍተኛ ሚና ሊጫወት እንደሚችልና ጊዜው የእኛ መሆኑን ሁኔታው ደግሞ አንዴና ለመጨረሻ ጊዜ የማያዳግም ኦፕሬሽን የምናካሄድ መሆናችንን አምነን ነው የገባነው ማለት ነው። አስፈላጊ የተባለው ዝግጅት ሁሉ ተካሂዷል። ከዚያ በፊትም በምጽዋ ኦፕሬሽን የሚባለው ማርሳ ኢብራሂም በሚባል 2.8 ማይል ስፋት ያለው ጥሩ ሰርጥ አለ። እዚያ ማንግሮቭ የተባለ ጫካ በብዛት ያለበት አካባቢ ሲሆን፣ በዚያ ቦታ የጋራጅ ቅርንጫፍ አቋቁመን የነበሩን እየተጠገኑ አዳዲስ ሞተሮችና ጀልባዎች ጨምረን በጦር መሳሪያ ሁሉ ተዘጋጅተን ነበር። በተጨማሪም የህዝባዊ ግንባር የባህር ኃይል ከፈንቅል የማጥቃት ኦፕሬሽን ጋር ተያይዞ የኢትዮጵያ መርከቦች ወደ አሰብ እንዳያመልጡ እንዲሁም ከአሰብ ረዳት እንዳይመጣ በአስማሃ ሰርጥ ሸምቆ ማጥቃትን በእቅድ ይዞ ያንን የበርካታ ዓመታት ተሞክሮና ዘመናዊ የጦር መርከቦች አሉኝ እያለ ይኩራራ የነበረውን የኢትዮጵያ ባህር ኃይል ፊት ለፊት ተፋልሞ ድል የሚቀዳጅ መሆኑን ተማምኖ ነው ወደ ፈንቅል ኦፕሬሽን የገባው።
ዝሓዘት ማለት እዩ፣ ረሻሹ መዳፍዑ ገለመታት ዝሓዘት፣ ብምብራቕ ናይ ዳህላክ ተጠውያስ ንበዓል ኤንገል ክትመጽእ እዩ እቲ መደብ ነይሩ።
በዋዜማው በመርሳ ኢብራሂም አንዲት ቡድን ዙና መድፎችን ያካተተ ሙሉ ትጥቅ የያዘች ማለት ነው፣ ከዳህላክ ደሴት በስተምስራቅ በኩል ተጠምዝዛ ወደ ኢንገል እንድትመጣ ነበር የተያዘው እቅድ። ያኔ ከእኛዎቹ የስለላ ኃይሎች የለም፣ በሱ በኩል ከሆነ ጊዜ ይወስዳል፣ ብዙ ደሴቶች ስላሉ እስከ ንጋት ሊያቆይ ይችላል። ጠላትም ዳህላክ ውስጥ አለ። ስለዚህ እኛ ቀጥ ብለን ሰንጥቀን ለምጽዋ ትይዩ በሆነ አካባቢ ማለት ነው፣ ቀጥ አድርገን ኢንገል እናድርሳቸው። ይህ ምንም ችግር የለውም፣ የጠላት ኃይልንም የሚረብሽ ይሆናል በማለታቸው ተቀባይነት አግኝቶ፣ በሉ እናንተ እነሱን አድርሳችሁ እንዳትመለሱ፣ እዚያው ከእነሱ ጋር ቆዩ። ምክንያቱም ሁለት ፈጣን ጀልባዎች ስለሆኑ ብቻቸውን ሆነው የሆነ እንቅፋት እንዳያጋጥማቸው በመስጋት ነበር እንደዛ ያልናቸው። አጋጣሚ ሆኖ ግን ጀልባዎቹን ከነሰዎቹ በሰላም አድርሰው እነሱ ተመለሱ። ለነገሩ በተሰጣቸው መመሪያ መሰረት አላደረጉም፣ ግን በደህና ተመለሱ። በደህና ከተመለሱ በኋላ ከኢንገል ዋናው ነገር ምንድን ነው? የአስማሃን ሰርጥ ለመዝጋት ነው። በሁለተኛ ደረጃ ደግሞ በጎን በስተ ሰሜንና በስተ ምስራቅ ያለው ተቀናጅቶ የጠላትን መርከቦች ኢንገል ለናኹራ ቅርብ ስለሆነም ጭምር ይህንኑ ለመቆጣጠር ተብሎ የተያያዘ እቅድ ነው ማለት ነው። የፈንቅል ኦፕሬሽን ከመጀመሩ በፊት ምልክት ሰጭ ተኩስ ማለትም የ74ኛ መካናይዝድ ክፍለ ጦር FCDዎች ወደ ሜዳማው አካባቢ እየወረዱ የጠላትን የቦታ አያያዝ፣ የመተላለፊያ መንገዶችንና የመድፍ መትከያ ቦታዎችን በማጥናት ላይ ያተኮረ ከባድ ሥራ ውስጥ ነው ተጠምደው የቆዩት። በከባድ መሳሪያ በኩል በዋናነት ቴክኒካል ስታፍ ነው ያጠናው የነበረው። ያኔ የምጽዋ ጦርነት ከመጀመሩ 2 ወራት በፊት በአፍዓበት ኳስ ይጫወት ነበር። እንደነ ወዲ ንዋይ ጻዕዳ፣ ከዚያ በኋላ የሄዱ ሌሎች ቡድኖችም ነበሩ። የማን መሆናቸውን አሁን አላስታውሳቸውም። ከ85ኛ የስለላ አባላት ጋር በመሄድ ላይ እንዳሉ ያንን በካርታ ስናየው የነበረውን የመሬት ቅርጽ እንደገና መድፈኞች፣ ሾፌሮች፣ የሻምበልና የሻለቃ ጦሮች ኃላፊዎች በጋራ የዳሰሳ ጉዞ አካሄደን ነበር። ይህ መሬት ሊያሻግረን ይችላል ወይስ አይችልም እያልን በሰምሃር ሜዳማ አካባቢ ወደ ወቂሮ በሚወስደው ሸንተረርና ወደ ግራ የሚያስኬድ በሰኸር ሜዳ ረዥምና አድካሚ ጉዞ አድርገናል። በዚህ አካባቢ ያለውን ቁጥቋጥ፣ የአሸዋ ክምሮቹን ሁሉ ተመልክተናል። ይህን ስናደርግ ደግሞ ጠላት እንዳያየን ከፊል ዳናችንን የሚያጠፉ ኬሻ መሳይ ጨርቅ እየጎተቱ እንዲሄዱ በማድረግ አስፈላጊው የቅድመ ዳሰሳ ጉዞና ጥናት ተካሂዷል።
መእተዊታት ንታንክታትና ክኸውን ዝኽእል ድልዱል መገዲ፣ እቲ መደፍዕና ክትከለሉ ዝኽእል።
ለታንኮቻችን መግቢያና መውጫ የሚያገለግል ምቹ መንገድ፣ መድፎቻችን ሊተከሉበት የሚችል፣ የመድፎች ሥራ ካለ ሰርቬይ ሊካሄድ ስለማይችል የመድፍ ቦታ ጥቅስ ማግኘት አለብህ። የኢላማ ቦታ ጥቅስ ማግኘት ስላለብህ በዚህ ምድረ በዳ እየሮጥክ በዚህ ተንቀሳቃሽ ጦርነት ይህን ለመስራት አንድ መድፍ እንኳን ለመትከል በጥቂቱ ከ2 እስከ 3 ሰዓት ነው የሚያስፈልግህ። ይህን ለማቃለል ግን ሁለት ከጠላት ያገኘናቸው ሰርቬይ ቬሂክል የሚባሉ ነበሩ። ከአሁን ቀደም ወረቀት ላይ የቲዮሪ ጥናት እናካሄድባቸው ስለነበር ትሪጎኖሜትሪ ውስጥ ፖላር ኮኦርዲኔት የሚባል አለ። ጎማው ርቀቱን ያቅባል። መኪናዋ ስትንቀሳቀስ የምትታጠፍባቸው ማዕዘኖች አቅጣጫ ይሰጥሃል። በዚህ ፖላር ኮኦርዲኔት አማካይነት ካርታ ላይ በእርሳስ የምትሄድበትንና ልክ እኛ በተግባር መሬት ላይ የምንሄድበትን በእርሳስ ስዕል እየሰጠ ያሳይሃል። ይህ የሰውን ችግር አቃለለው። የ74ኛ ሜካናይዝድ ትጥቅ አካዳሚያዊ አቅምና ጉልበት የሚጠይቅ ሥራ ነው። በ74ኛ ሜካናይዝድ የነበሩት ሴቶች እነዚህ ሁሉ ችግሮች ተቋቁመው በሁሉም መስክ የነበራቸው አስተዋጽኦ ከፍተኛ ነበር።
ድሕሪ ምድምሳስ ናደው እዚ እቲ ስትራተጂያዊ ዝበሃል ኣፅዋራት ስለ ዝሓዝና ኩለን ደቂ ኣንስትዮ ነቲ ብረት እቲ ክመሃርኦን ክውንንኦን ክኢለን እየን ማለት እዩ። ጓል ኣንስተይቲ ኣብ ከቢድ ብረት ጉልበታዊ
ስትራቴጂያዊ የሚባል የጦር መሳሪያ ስለያዙ ሁሉም ሴቶች ይህ መሳሪያ ሊማሩትና ሊጠቀሙበት ችለዋል ማለት ነው። የሴት ልጅ በከባድ መሳሪያ ምድብ ውስጥ ጉልበትም አእምሮም ነች።
ማለት ኦፕሬተር ትሆናለች፣ ሐኪም ትሆናለች፣ መድፈኛ ትሆናለች፣ ኃላፊ ትሆናለች። በዚህ መሰረት ደግሞ በርካታ ሴቶች ማፍራት ተችሏል።
ክቕረብ ዝኽእል ጉልበት ሓደ እቲ ኤምዳድ ንባዕሉ ኣሎ ማለት እዩ። ካልኣይ ባህሊ፣ እቲ ሎጂስቲክ እውን እዚ ብሓባር ነቲ ዘሎ ናይ ስራሕ ኩነታት ክሰልጠሉ
ሊቀርብ የሚችለው ጉልበት አንደኛ ራሱ የጦር መሳሪያ ግምጃ ቤት አለ። በሁለተኛ ደረጃ ደግሞ በጋራ በመስራት ባህል ያለው ስራ ሊቀላጠፍ የሚችልበት ሁኔታ ለመፍጠር በቂ የሰው ኃይል ተመድቦለት መስራት እንዳለበት ነው የተደረገው። በዚያው መጠን ደግሞ ስራው በጣም ጥሩና ጥራት ያለው እንዲሆን መተባበርና መተሳሰብ ባለበት መልኩ ስኬታማ ይሆን ነበር። እሱ ብቻም ሳይሆን እኔ በአድናቆት የምመለከተው ነገር ቢኖር ወንዱም ሴቱም እዚያ ላይ ሲሳተፍ ባለው የክብደት መጠንና የቦምቦቹን ክብደት አገናዝበህ ስታየው ሴቶች ምን ያህል ስራውን መክተው ይሰሩ እንደነበር እዚህ ላይ እንደ ልዩ የሴቶች ታሪክ ተደርጎ መታየት እንዳለበት ይሰማኛል።
ኤምዳድ የምፅኡ ኣብ ዝተባህሎ እዋንን ቦታን የምፅኡልካ፣ ንዕኡ ክተራግፍ ኣለካ፣ ንስኻ ክትሕግዞም ኣለካ፣ ክተውርዶ ኣለካ፣ ክትዕሽጎ ኣለካ። ምክንያቱ ፍሉጥ እዩ፣ ነፋሪት ትመፅእ፣ ካልእ ድብደባ ኣሎ፣ ክተመሳስሎ ኣለካ። ኣይትድቅስን ኢኻ፣ ለይትን መዓልትን ትላገበሉ እዋን ነይሩ።
የጦር መሳሪያ ግምጃ ቤት አባላት አስፈላጊውን ነገር ሁሉ በነገርካቸው ጊዜና ቦታ ይመጡልሃል። እሱም በማራገፍ ስራ ማገዝ አለብን። አራግፈን ማሸግ አለብን። ምክንያቱም የጠላት የጦር አውሮፕላን ልትመጣ ትችላለች። የተራገፈው መሳሪያ ይሁን ተተኳሽ ከአካባቢው ጋር ማመሳሰል አለብን። በስራ ብዛት ሳንተኛ በተራበ አንጀት ሌትና ቀን የሚገናኙበት ጊዜ ነበር። ዝግጅቱን በተመለከተ በላቀ ደረጃ ነው የተዘጋጀንበት። በጉልበታችን ይሁን በአእምሯችን በሁለንተናው ተዘጋጅተን ነው ወታደራዊ ሁኔታውን የገባንበት።
ስርሒት ፈንቅል ዝኣመሰለ ዘበናዊ ኣጽዋር ዝሓትት ናይ ጎላጉል ኲናት ሰብ ምስ ሰብ፣ ሓጺን ድማ ምስ ሓጺን ገጢሙ ክዋጋእ እንተዘይኮይኑ ብኻልእ መገዲ ዝከኣል ኣይነበረን። ከምኡ ስለ ዝኾነ ኸኣ
የ74ኛ ሜካናይዝድ የታንኮች ጋራዥ በዚሁ ኦፕሬሽን ተመድበው የነበሩት 45 ታንኮች ካለምንም እንከን ከጠላት ታንኮች ጋር እንዲፋለሙ ለማስቻል ሙሉ አገልግሎት አግኝተው አመርቂ እንዲሆኑ አባላቱ በጣም አድካሚ ስራ ነው የነበራቸው። እንደ ፈንቅል ኦፕሬሽን በመሰለ ዘመናዊ የጦር መሳሪያ በሚጠይቅ የአውላላ ሜዳ ጦርነት ሰው ከሰው ጋር፣ ብረት ደግሞ ከብረት ጋር ተጋጥመው ከመዋጋት በቀር በሌላ የሚቻል አልነበረም። እንደዚያ ስለሆነም ዝግጅቱ በሁሉም በኩል እጅግ ሰፊ ነው የነበረው። በበኩላችን ማለት በታንክ ጋራዥ በኩል ከጦርነቱ በፊት በነበረ ረጅም ጊዜ ታንኮችን በማዘጋጀት ስራ ላይ ነው ተጠምዶ የቆየው።
ተመሊስና ክንዋቕዓ ከለና ንሕና ምስቲ ቅድሚኡ ዝነበረ ኩነታት
በ1990 ዓመተ ምህረት ዳግም ወደ ምጽዋ ተመልሰን ለሁለተኛ ጊዜ ስናጠቃት እኛ ከዚያ በፊት ከነበርነው ሁኔታ ጋር በተለይ ደግሞ በናደው ጦርነት በርካታ የጦር መሳሪያ ከጠላት ማርከን ስለነበር የነበረንን አቅም ይበልጥ አደለበው። እኛ ምጽዋን ለማጥቃት እንደ እቅድ ሲታሰብ የተሟላ ትጥቅ ስለነበረን የጠላትን ሁኔታ ደግሞ ልንቆጣጠረው እንችላለን፣ የጠላትን ሁኔታ መቆጣጠር ብቻም ሳይሆን ልንመክተውም ጭምር እንችላለን የሚል እምነት ስለነበረን ያኔ ከነበረው አቅምና የነበረውን የእግረኛ ሰራዊት ኃይሎቻችን ዝግጁነት ግምት ውስጥ በማስገባት ምጽዋን ለመቆጣጠር ያን ያህል የሚያሰጋን ነገር አልነበረም ብለን መናገር እንችላለን። ምክንያቱም በሌላ በኩል ደግሞ የ1977ቱ ጦርነት ተሞክሮም ነበረንና።
ናይ ብሓቂ ብዓይነተን ይኹን ብብዝሐን
ኣዝየን የናደው እዝ ከተደመሰሰበት ጊዜ አንስቶ እስከ የፈንቅል ኦፕሬሽን በነበሩት ጊዜያት ቀጣይ ስራ ውስጥ ነው የነበርነው። እንዲያ የሆነበት ምክንያት ደግሞ በናደው ኦፕሬሽን ጊዜ ያገኘናቸው ታንኮች በእውነቱ በአይነታቸውም ሆኑ በብዛታቸው በጣም ብቃት ያላቸው ስለነበሩ በቀጣይ ለምናደርጋቸው ኦፕሬሽኖች እጅግ አግዘውናል። ይህ የታንኮች ዝግጅት ብቻ ራሱን የቻለ ስራ ነው የነበረው። እነዚህን የተዘጋጁትን ታንኮች የሚቀበሉ ብቃት ያላቸው የታንክ ሾፌሮች ምንጫቸው የተሽከርካሪ መሪዎች መምህራንና እነሱ ያስተማሯቸው ስለሆኑ ታንክን በጥገናም ይሁን በአያያዝ የእኛ ምድብ አስፈላጊ አቅርቦት ሁሉ ለሚገኝበት ቦታ ቅርብ ስለነበረ የተፈለገው ነገር በሙሉ ይሟላላቸው ነበር። እዚህ ላይ ስለዚህ ዝግጅት እኛ የበኩላችን ብቻ እየገለጽን ነው እንጂ በሌላው ዘርፍም ማለት በመድፎች፣ በዙዎች፣ በትራንስፖርትም ቢሆን ከባድ መሳሪያን የሚጭኑና የሚጎትቱ፣ ጥይት፣ ስንቅና ነዳጅ የሚያቀርቡ፣ ቁስለኞችን የሚያመላልሱ እንደ የመካናይዝዱ ሁሉ የረጅም ጊዜ ዝግጅት የተደረገባቸው ናቸው።
ባጽዕ እንታይ ክንገብር? ኣብ ናደው ሞርታርን መድፍዕን ናይ ጸላኢ ወሲድና፣ ናይ ጎቦታት ውግእ መሊኽና፣ ዳርጋ እቲ ዝነበረ ሰራዊት ቀዳማይ ደረጃ ከዓ ደምሲስና ኢና።
በናዶ ኦፕሬሽን የጠላትን ሞርታርና መድፎችን ወስደን የተራራ ላይ ጦርነት ተሞክሮ ቀስመን እዚያ የነበረውን በቀዳሚ ደረጃ ይታይ የነበረውን የጠላት ሰራዊት ደምስሰናል። ከፈንቅል ኦፕሬሽንስ ምን እንጠብቃለን? በፈንቅል ኦፕሬሽን የጠላት ታንክ ስለሚቀበለን የጠላትን ታንከኛ መደምሰስ አለብን። በፈንቅል ኦፕሬሽን የተሟላ ጥናት በማካሄድ ከቀጠልን እነዚህን የምጽዋ ሶስት ደሴቶች የሚባሉትን እንይዛቸዋለን። ምጽዋን ከያዝን ደግሞ አንደኛ ነገር ጠላትን ማነቅ ማለት ነው። ሌላው ታላቅ ግምት ልንሰጠው የሚገባ ደግሞ በዚሁ በቀይ ባህር ቀጠና ምጽዋ ታላቅ አስተዋጽኦ ያላት ናት። ስለዚህ ህዝባዊ ግንባር የቀይ ባህር ጂኦ ስትራቴጂ አካል ይሆናል ማለት ነው።
ኣብ ኣሰላልፋ ናይ ሜካናይዝድ 74 ሓፈሻ ሜካናይዝድ ህዝባዊ ግንባር ክረአ ከሎ
በ74ኛ ሜካናይዝድ አሰላለፍ ሲታይ ከጠላት አሰላለፍ የሚለዩት በርካታ መስፈርቶች አሉት። ከእነዚህ አንዱ ይህ በታንኮች ጥገና ላይ ተሰማርቶ የቆየው ኃይል በጦርነት ጊዜ ደግሞ በቀጥታ ካዘጋጃቸው ታንኮች ጋር ነው ኋላ ኋላቸው የሚሰለፈው። በብዛት የጠላት ታንኮች ከኛዎቹ እጥፍ ድርብ ናቸው። በየጊዜው ከነ ሶቪየት ስለሚሸምቱ ማለት ነው። የእኛ ታንኮች ግን ብዙ የሰሩና ያረጁ እንደነ ኮማንደር የመሳሰሉ 12 ዓመታት በየበረሃው የተንከራተቱ የሚገኙባቸው ስለሆኑ ጥቂት ከመሆናቸውም በላይ ጦርነት ውስጥ በሚያጋጥማቸው ፈንጂ አለ፣ ጸረ አየር አለ፣ ታንክ በታንክ አለ፣ ሌላም በጦርነት በሚያጋጥማቸው አደጋ ጥቂት በመሆናቸው ላይ ስለሚጎድሉ እነዚህ በጦርነት እንዳይጎድሉና እንዳይሰናከሉ ኋላ ኋላቸው በመከተል ሲበላሹ እየጠገኑ ሌሎቹን እየተከተሉ እንደሚሰለፉ ማድረግ ነው ዋናው ስራ። የ74ኛ ሜካናይዝድ ክፍለ ጦር በ1990 ዓመተ ምህረት ታንኮች፣ ከባድ መሳሪያዎችና የአየር መቃወሚያና ጸረ ታንክ ተመሪ ሚሳይል ታጥቆ ነው ራሱን ቀና አድርጎ ወደ ፈንቅል ኦፕሬሽን የተነሳው። ይህ ክፍለ ጦር እንዴት አድርጎ ነው ከዚህ ደረጃ ያደረሰው? በ1973 ዓመተ ምህረት ሲመሰረትና በፈንቅል ኦፕሬሽን ሲሳተፍ የነበረው የደረጃ ልዩነት ምን ይመስል ነበር?
ኣብ ኣጋ መወዳእታ ናይ 73 ከቢድ ብረት ክምስረት ስለ ዝነበረ ኣብቲ እዋን እቲ 11 ሰባት ካብቲ ኣሃዱ መፂና። እዞም 11 ሰባት እዚኣቶም ሓደ ካብኦም ኣልኣሚን ስራጂ ከም መራሕ ጋንታ።
በ1973 መጨረሻ ላይ በዚያን ጊዜ የከባድ መሳሪያ ምድብ መመስረት ስለነበረበት ከዚህ ምድብ 11 ሰዎች መጣን። ከእነዚህ 11 ሰዎች አንዱ አልአሚን ስራጅ ነው፣ እንደ የመቶ መሪ ሆኖ ምድብ ውስጥ የቆየን። ጸጋይ ገብረእግዚአብሔር ቀሺ ደግሞ እንደ የአልአሚን ስራጅ ምክትል። ሌሎቹ የመጣነው 11 ሰዎች ደግሞ የሻምበል ጦሩ አባላት ነው የነበርነው። አሁን በረኸት ክፍላይ በሕይወት አለ፣ አሜሪካን ያለው። በኋላ በተወሰነ ጊዜ ደግሞ ከስልጠና ማዕከል 12 ሰዎች መጡልን። እነዚህ ከስልጠና ማዕከል የመጡት እነ አሁን ብርጋዴር ጀነራል ጎይትኦም መንግስቱ በሕይወት ያለ ማለት ነው። ሌሎች በመስዋዕትነት የተለዩ እነ አፈወርቂ ገብረ ማርያም፣ እድሪስ ሐረክ የምንለው፣ ዑስማን አለ በአካል፣ ኪዳነ ተክለ የሚባል የተሰዋ፣ ባህታ የሚባል የተሰዋ፣ ወልደንሰ ተክለ ሃይማኖት የተሰዋ፣ ሌሎች ከእነሱ ጋር የቀጠሉ ሰዎች ነበሩ። ስለዚህ ይህ ምድብ መጨረሻ ላይ በ23 ሰዎች ተቋቋመ ማለት ነው። የነበረውን ይዘት በተመለከተ ትልቅ ይዘት ነበረው ብለን ለመናገር አንችልም። የነበሩት አንድ ባለ 60 ሚሊ ሜትር ሞርታር፣ ሁለተኛ ፒኤንች የምትባል ሞርታር ነበረች። ሶስተኛ አንዲት ባላንሲስ የሚሏት ባዙቃ አይነት ነበረች። አራተኛዋ ደግሞ አርፒጂ ነበረች። ሌሎች የተቀሩ ጠመንጃዎች እንጂ የተለዩ የጦር መሳሪያዎች ነበሩን ብለን ለመናገር አንችልም። ምናልባት ከዚያ በኋላ ቢቴን ተጨምሮልን ሊሆን ይችላል፣ ከተወሰነ ጊዜ በኋላ ማለት ነው። ለእኛ መጀመሪያ ላይ እንደተቋቋምን እነዚህን መሳሪያዎች ይዘናቸው እያለን በ13 እና በ14 ቀናት በሚታወቀው የማሚመት ውጊያ ባለ 60 ሚሊ ሜትርና አንድ ባለ 82 ሚሊ ሜትር በኋላ የተገኘ መሳሪያ ይዘን በጦርነቱ ተሳትፈናል። ምናልባት ያኔ ከነበረን አቅምና ደረጃ አንጻር ምን ሚና ነበራቸው ከተባለ እኔ እንዲህ ነው ብዬ ልነግርህ አልችልም። ግን በአጠቃላይ ሲተኮስ የነበረው ሞርታር አላሚን ስራጅ ነበር የእኛ መድፈኛ፣ እኛ ቦምብ ነበር የምናቀብለው። ያችን ባለ 60 ሚሊ ሜትር ደግሞ ከእኛ አንዱ ይዟት ነበር። እነዚህን ተጠቅመን ግን በዚያ ለ13 ቀናት በተካሄደው የማህሚመት ውጊያ የሚባለው ፍልሚያ ተሳተፍን። ያም ለእኛ ሞራል ሰጥቶን ነበር።
በዚሁ የፈንቅል ኦፕሬሽን ላይ በበኩላችን መሰለፍ አለባቸው ተብሎ የተገመገመውና የተሰለፉት ከ45 በላይ ታንኮች ነበሩን። እንዲህ አይነቱ አሰላለፍ በዚያን ጊዜ የመጀመሪያ ነው ለኛ። ይህም በጣም ብዙ ነው። ከ35 በላይ የሚሆኑ የተለያዩ መድፎች ነበሩን፣ ቢኤምን ያካተቱ ማለት ነው። ሌሎች ከ30 በላይ ደግሞ የተለያዩ የዙ አይነቶች ነበሩን ብለን መናገር እንችላለን።
ጠቕላላ ነዚ ግንባር ብናይ ወፍሪ ናይ ፈንቅል ደጥቅዕ 13 ጸረ ታንክ ነይሩ።
ሚላን ኣወዳድባ ሙቐታዊ ሚሳይል ጸረ ነፈርትን ጸረ ሚሳይል ምስ ቀዳማይ ሓይሊ ዕማም ግላስ
የህዝባዊ ግንባር አመራር ጸረ ታንክን አስመጣ ማለት ነው። በዚሁ የፈንቅል ኦፕሬሽን የሚያጠቁ በጠቅላላ 13 ጸረ ታንክ መሳሪያዎች ነበሩ ማለት ነው።
ኩሉ ምድላውና ንባጽዕ ንምሓዝ እዩ ተባሂሉ መግለጺ ተዋሂቡ ማለት እዩ። እቲ ጎላጉል ድማ ብኣጋር ክጠሓስ ስለ ዘይከኣል ናህና ስራሕ ምዃኑ።
በሚላን አደረጃጀት በመጀመሪያ ግብረ ኃይል የተሰለፉ ሶስት ሚላን፣ አንድ ሬድ አሮው፣ አንድ ፋጎትና ሁለት አየር መቃወሚያ ነበሩ። በሁለተኛ ግብረ ኃይል የተሰለፉ ደግሞ ሶስት ሚላንና ሶስት የአየር መቃወሚያ፣ ወደ ሜዳማ አካባቢ የሄዱ አንድ ሚላንና ሁለት የአየር መቃወሚያ ነበሩ። ዝግጅታችን በሙሉ ምጽዋን ለመያዝ ነው ተብሎ መግለጫ ተሰጠ ማለት ነው። አውላላ ሜዳው ደግሞ በእግረኛ ሊጣስ ስለማይቻል የእኛ ሥራ መሆኑ መግለጫ ተሰጠ ማለት ነው። ዕንዳይና ዓይኒ ጅምዕ ደግሞ በ76ኛ ክፍለ ጦር አንደኛ ሻለቃ ውስጥ አብረን ስለነበርን፣ ኦ፣ እና አብርሃም ወዲ ትካቦ፣ እኔና አንተ ምጽዋን ለሁለተኛ ጊዜ ነው እየደገምናት ያለነው። እኔ እንኳን በበኩሌ የሻምበል ጦር አዛዤ በነበረው ኃይለ ዓለም ካለበት ከደረሰኝ ለእኔ በቂ ነው ብሎኝ መልእክታችንን ደግሞ በዚህ መልኩ እናደርሳለን የሚል ቃል አሰማኝ።
ጅግና ተጋዳላይ ዶምን እንዳፍሰሰይ ኣብ ጎልጎል ሰሊና እንዳሓንከሰ።
የተከበራችሁ የቀንደል ቲዩብ ተከታታዮች፣ እስካሁን ስትከታተሉት የቆያችሁት የፈንቅል ኦፕሬሽን 35ኛ ዓመት መታሰቢያን ምክንያት በማድረግ ይህንኑ ኦፕሬሽን በተመለከተ በኤርትራ ቴሌቪዥን የተዘጋጀውን ዶኩመንተሪ ፊልም የአማርኛ ትርጉም ክፍል 1 ነበር። ክፍል ሁለቱን በቀጣይ ዝግጅታችን ይዘን እንደምንቀርብ ከወዲሁ በመግለጽ እንሰናበታለን። ሰላም ጤና ይስጥልን።
ላለይ፣ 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 ላላለይ፣ ላለይ፣ ላለይ፣ ላሎይ፣ ላለይ። ዕዳጋ ሕንጥሎ ኩሉ ምስ ደርዓሞ፣ ጥዋለት ነባልበይት ኩሉ ምስ ገሰሞ፣ ተመሊሱ ደንጎሎ እዋይ ዓስከር ደርጊ ኩሉ ምስ ፈርሐ፣ ኣብ ፈቖዶ ጉድጓድ ተዘርግሐ፣ ካሃድሙ ጀሚሩ ታንክታት ኣምርሐ። ጊንዳዕ ተጸውድዎ ምንባስ ካላ ካቱ፣ እዋይ ብጾትና እንዳበለ ሸፋቱ፣ ብጾት ተጋደልቲ ካብኡ ከይተረፉ፣ ከምቲ ግቡእ ዘሎ ህይወቶም እናሕለፉ፣ ኮብኪቦም ከይዶም ዘይብሉ የዕርፉ።
ምስሊ ቀደምካ ናምጻለይ ከስተውዕል ከለሊ ኪዳን ኣለና ፍቕሪ ኣሪጉ ዘይበሊ። ምስሊ ቀደምካ ናምጻለይ ከስተውዕል ከለሊ ኪዳን ኣለና ፍቕሪ ኣሪጉ ዘይበሊ። ሓዲርካሉ ጥሜት፣ ውዒልካሉ ድኻም፣ ቀኒኻሉ ምረት፣ ወሪሕካሉ ጸገም። ይመጽእ እሞ ኸቢድ ንስኻ ትስከም፣ ይስግን እሞ መሪር ኣንጺልካ ትድርቅም። ይስግን እሞ መሪር ኣንጺልካ ትድርቅም፣ ሞት ናብ ዘላቶ ትጎይ ትቕድም። ይስግን እሞ መሪር ኣንጺልካ ትድርቅም፣ ሞት ናብ ዘላቶ ትጎይ ትቕድም። ኣቱም ሰብ ዝናር ሕልፊ ሓለፋ ብጾተይ ኣካል ህይወተይ ኣርካናት ገድሊ ኣያታት መትከል ብጾተይ ትመጹ ቤተይ። ጽብድል ኣርካን ምሩጽ ዘርኢ ስገም ዓዲ ዕለ ኣቢለ ንግንዳዕ ክግምገም። ደጎል ዘኪረ ሳሊና ክድርገም ስጋ እንዲ ዘሕስበኒ ዓጽሚ እቲ ክቡር ደም። ስጋ እንዲ ዘሕስበኒ ዓጽሚ እቲ ክቡር ደም ጎበዝ መጺኡ እናበለ ዓጠምጠም። ስጋ እንዲ ዘሕስበኒ ዓጽሚ እቲ ክቡር ደም ጎበዝ መጺኡ እናበለ ዓጠምጠም፣ ጅግና መጺኡ እናበለ ዓጠምጠም።
ብዓቕልን ልዝብን ከይተሓለልና ንሰርሕ።